ያላችሁትን ፎቶ picture አይታችኋል። ይሄ የሚሆነው ኢትዮጵያ ምድር ላይ ነው። ኢትዮጵያ ምድር ላይ ለህንፃ ግንባታ፣ ለመኪና ግዢ፣ ለ V8 ግዢ ገንዘብ ይወጣል። ለእነኚህ አይነት ምስኪን ሰዎች ገንዘብ አይወጣም። እነኚህ አይነት ወጣቶች ደግሞ በማህበር ተደራጅቶ ለመስራት ሲነሳሱ encourage የሚያደርጋቸው ሳይሆን discourage የሚያደርጋቸው ይበዛል። እባካችሁ መደናቀፍ፣ ራዕይን shout ማድረግ፣ pretend ማድረግ በእኛ ያብቃ የምትሉ ሰዎች ወዳችኋለሁ። Share አድርጉ። በእጅጉ ወዳችኋለሁ። ይህንን ያልሰማ ሰው እንዲሰማ አድርጉልኝ። በእግዚአብሔር ይዣችኋለሁ። እነኚህ ልጆች ከአራት ልጆች ጋር የምሰቃየውን ሰው እንዴት ልገለጽ? በጣም ከባድ የሆነ ስሜት ነው የተሰማኝ። በነገራችን ላይ ሰብአዊነት ያለ ሰው ብቻ ነው ይህ ስሜት ሊሰማው የሚገባ። ሰብአዊነት ከሌለ ዝም ብለህ እንስሳ ነህ። ትበላለህ፣ ትጠጣለህ፣ ትኖራለህ፣ ፎቆችን ታከማቻለህ፣ ምድር ላይ ያለውን ዝና፣ ምድር ላይ ያለውን ምናምን ግርግር ታበዛለህ፣ ከዛ ትሞታለህ። በነገራችን ላይ ሁሉም ሰው ይሞታል። በተራ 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 ሞት የሚባል ባለስልጣን ቤት ይገባል፣ ሚኒስተር ቤት ይገባል፣ PhD ያለው፣ ፕሮፌሰር ያለው፣ whoever it is ሞት ነው እኩል የሚያደርገው የሰው ልጅ። በዓለም ጥግ የደረስክ፣ በጠፍር ብትሄድ፣ ኮከብ ላይ ቤት ብትሰራ፣ ocean ላይ ብትኖር፣ በቃ የፈለክ ፕላኔት ላይ ብትኖር ግን ሞት የሚባለው እኩል ያደርጋል። ሁሉም ሰው በልተው ጠጥተው ይኖራል። አደራ ምላችሁ መልካምነት ቦታ አይመርጥም፣ ሰፈር አይመርጥም፣ ዘር አይመርጥም። መልካምነት ቀጠሮ አትስጥ። ለመልካምነት ቀጠሮ ሳትሰጥ ተሻምተ መልካምነትን አድርግ። አሁን የምነግራችሁ መልካምነት እቤታችሁ ገባ ማለት ዋስትና ይሆንላችኋል፣ ደም ግባት ይሆንላችኋል፣ ውበት ይሆንላችኋል፣ መልክ ይሆንላችኋል። በስደት አገር ራሱ በቃ ፈገግታ፣ ደስታ፣ ሞገስ እየጨመረ ነው የምትሄደው። መልካምነት ውስጥ ነው ያለ ይሄ ነገር ደስታ፣ ይሄ በረከት እዛ ውስጥ የሚገኝ ነው። ስለዚህ በጣም የሚገርማችሁ ነገር አሁን የሄኖክ በጎ አድራጎት ማህበር ባደረገው ርብርብና በአካባቢ ያሉ እንግዲህ አንቂ ሲኖር፣ አካባቢ ላይ ሰው ሲነሳ አካባቢው ይነሳል። አካባቢው ላይ ካሉ ጋር የሄኖክ በጎ አድራጎትን ጭምር አንድ ላይ ተረባርቦ በቁጥር ወደ 700 ምናምን ሺህ የሚጠጋ ገንዘብ ተሰብስቧል። ይሄ ገንዘብ ለዛ ቤት በቂ አይደለም። ይሄ ሰው ገና እንዲታከም፣ ጥቁር አንበሳ ሄዶ እንዲታከም፣ በከፍተኛ ሁኔታ ደግሞ ያለው ኑሮ አራቱ ልጆች ህይወት እንዲቀጥል ነው እነኚህ ልጆች እየሰሩ ያሉት። ብሎኬት አይደለም እንደርድር እያሉ ያሉት፣ ቪላ እናሰራ እያሉ አይደሉም። Ground plus ground 12 five star እናሰራ እያሉ አይደለም። አንዳንድ አገልጋዮች እኮ ወራዳ ስለሆኑ የሚገርማችሁ ነገር የተኛንበት አልጋ ራሱ አይመጥንም፣ five star እንሂድ ብሎ per night ማለት ነው፣ per night ከፍተኛ ገንዘብ ወደ 5,000 የሚከፈል አልጋ ይፈልጋሉ። እኚህ ሰዎች ካርቶኒ የላቸውም፣ መቀመጫ የላቸውም፣ መተኛ የላቸውም። ለእነኚህ ሰዎች የተሻለ ቤት ሊሰራላቸው ይገባል። ቪላ ሊሰራላቸው በሄኖክ በጎ አድራጎት ፋውንዴሽን ስም ቪላ ሊሰራላቸው ይገባል። እባካችሁ ኢትዮጵያውያን፣ አሁንም እኛው ለእኛ ነው ያለ ነው። ኢትዮጵያን ለኢትዮጵያን ያለ ነው። ሳውዲ ላይ የሚሰቃይ አለ፣ ደቡብ አፍሪካ የሚሰቃይ አለ። ደቡብ አፍሪካ ውስጥ ስራ የፈታ፣ ሱቅ የሌለው፣ ጎዳና የሚያድር በጣም የተቸገሩ በጣም በቁጥር ብዙ ሺዎች አሉ። ታሞ ጠያቂ የሌለ፣ ታሞ ብቻውን የሚሞት ብዙ አለ። ግን እዚህ ሀገር የሚገርማችሁ ነገር በአንድ ሳምንት በ2 ሳምንት in millions ገንዘብ ይዞ ministry ን ደግፍ ብሎ ያለ transfer ይዞ የሚሄድ አለ። ምንም ያው አንዳንድ ጊዜ ምን አለ መሰላችሁ፣ የእግዚአብሔር መንግስት በምን ዓላማ ላይ እንደተመሰረተ ራሱ ሰዎች ግንዛቤ የላቸውም። ሐዋርያት በዘይት የተቀቀሉለት፣ አባቶቻችን ባልሰሩት በደል እነ አባ ጎሌ፣ እነ አባ ወንዳሮ፣ እነ አባ ዶግሶ፣ እነ አባ ሰብሮ፣ እነ አባ በረንበራስ በዘይት በጣም በከፍተኛ ሁኔታ ጉዳት የደረሰባቸው፣ የተገረፉት፣ የተጨቆኑት፣ በጣም በብዙ ግፍ የተንገላቱ ወንጌል የተንገላተቱት ወንጌል ዛሬ ንግድ ነው። Calculation ተሰርቶ ነው ወንድም አለም። እሺ፣ calculation ተሰርቶ ነው። እነሱ ዳውሮ በእግራቸው ሲሄዱ፣ እነሱ ዋዶሌ በእግራቸው ሲሄዱ፣ እነሱ ሀመርበና በእግራቸው ሲሄዱ፣ እነሱ አፋር በእግራቸው ሲሄዱ፣ ሰሜን በእግራቸው ሲሄዱ፣ እነኚህ ግን ወንድም አለም ቲፎዞ ብቻ አዘጋጅ። ከዛ በኋላ ገንዘብ collect ታደርጋለህ፣ platform ታዘጋጃለህ። 10 ምሰጥ በዚህ ተሰለፍ፣ 20 ምሰጥ በዚህ ተሰለፍ፣ 50 ምሰጥ በዚህ ተሰለፍ። እኛ ሀገር ደቡብ አፍሪካ፣ እኔ የምኖርባት ደቡብ አፍሪካ ውስጥ አንድ flat ቦርሳ 30,000 ተሽጧል። አንድ flat ቁልፍ፣ blessing ቁልፍ፣ የበረከት ቁልፍ ተብሎ 50,000 ተሽጧል። አንድ ተራ napkin፣ የሰው ላብ የተጠረገበት napkin፣ ይሄ ምንም የሌለው ተራ napkin እኛ ሀገር ላይ 75,000 ራንድ ተሽጧል። ወደ ኢትዮጵያ ስትቀይሩ ወደ ግማሽ ሚሊዮን የሚገንዘብ ተሽጧል።
እኛ ሀገር ላይ 40 ሚሊዮን ሄዷል፣ 30 ሚሊዮን ሄዷል። ራዕይ ያላችሁ አላችሁ፣ እያለቀሳችሁ ያላችሁ አላችሁ፣ ተጽዕኖ ትፈጥራላችሁ። ለዛ እኔ ምስክር ነኝ። ራዕይ ያላችሁ፣ አድማጭ ያጣችሁ፣ ቲፎዞ ያጣችሁ፣ እንደ ሙሴ 40 ዓመት የቆጠራችሁ፣ እንደ ዮሴፍ 20 ዓመት ያላችሁ፣ እንደ ካሌብ እናንተ እንደ ካሌብ 100 ዓመት የቆጠራችሁ፣ እናንተ ሰው የረሳችሁ ደስ ይበላችሁ። ባለዓም የሚባል ሰውየው ሂድና እስራኤላውያንን ርገማቸው ተባለ። ሄደና እነኚህ የተባረኩ ሰዎች ስለሆኑ አልረግማቸውም ብሎ ጥሎ ተመለሰ። ታንዛኒያ እኮ የአባቱን መሬት ሽጦ መጥቶ 3 ዓመት የታሰረ ወንድምየው አለ። ታንዛኒያ ላይ እኮ 64 ሬሳ ተቀብሮ በኮንቴነር እዛ የተቀበረ አለ። ሜዲትራኒያን ባህር የዋጠው አለ። ግን አንተ ጭልፊት ዝም ብለህ ለካሜራ 300 ሺህ ትሰጣለህ፣ 1 ሚሊዮን ብር ትሰጣለህ። አትስጥ አይደለም ግን እንዲገባህ ማውራት ግዴታ አለብኝ። የማውቀውን ወንጌል ነው። ወንጌል ስማር Pentateuch፣ church plantation፣ world religions፣ gospel፣ ይሄ ስለ ካልቪን እና ስለ አርሚ በወንድም አለም ወንጌል ማለት ነው። በየትኛውም መጽሐፍ፣ በየትኛውም period፣ በየትኛውም curriculum፣ በየትኛውም requirement ገንዘብ አስከፍል አይልም። በነፃ የተቀበልከው ጸጋ በነፃ ስበክ ነው ምለው። አንተ ገንዘብ ተኮር አድርገህ እኮ ምድሪቱን ጨለማ አደረግከው። ምድሪቱን ዳንኪራ አደረግከው። ትውልድ በትውልድ ላይ በጩቤ በሳንጃ እያለ አንተ ስለ righteousness ትሰብካለህ። አንተ ጸጋ ካለ ታርሳለህ ትላለህ። አትስራም እያልክ ነው። አንዳንድ ወንጌል ላይ ደግሞ ወንድም አለም ተረጋጋ፣ መሬት ያዝ። ምድራዊ ተድላ ትሰበስባለህ፣ ግን አትበላው፣ አትበላው። አጥ ያከማቻል፣ ጻድቅ ይበላል። አንተ አትበላውም። በግፍ ያጭበረበርከውን፣ በግፍ የሰበሰብከውን ገንዘብ አትበላም። አሁን ለመናገር የፈለግኩትን ነገር ለምን እንደምን ወዴት እንደወሰደኝም አላወቅኩም። Guys፣ በጣም sorry፣ ስሜቴን ስለምትረዱ፣ motive ኤን ስለምታውቁ፣ በዓለም ዙሪያ ያላችሁ፣ በደቡብ አፍሪካ ያላችሁ ተከታዮች in millions, in thousands በጣም የምትወዱኝ፣ እኔ እነኚህ ሁሉ መልካምነታችሁ በህይወታችሁ ዘመን keep it to your future, to your generation. Trust and accountability, responsibility ለቤታችሁ ያዙ። ይሄ ሄኖክ በጎ አድራጎት የሚባለው አየው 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 በጣም ነው የሚታዘበውና በጣም አሳዘነኝ እና research እየሰራው ነበር background። በጣም ልረዱ ይገባል። የክልሉ ተወላጆች ኢትዮጵያውያን፣ ኦሮሚያ ክልል ያላችሁ፣ አማራ ክልል ያላችሁ፣ ጉራጌ ክልል ያላችሁ ይህን በጎ አድራጎት ወጣቱ እንዲያዳብር አበረታቱ። ማህበር የሚለው ነገር እንዲበረታታ አድርጉ። የኔ ዋነኛ ዓላማ እንግዲህ ፕሮጀክትን በ public ላይ፣ በ website ላይ ሚሊየን ሰዎች አይታችኋል። የኔ ዓላማ በዘጠኝ ክልል ላይ፣ አሁን 10ኛ ክልል ሆነናል። በ10 ክልል ላይ በቀላሉ በአንድ ክልል ውስጥ ብቻ ማለት ነው። በቀላሉ በአንድ ክልል 20,000 ወጣት በአንድ ዓመት ውስጥ እኮ የስራ ዕድል የሚያገኝ የሚል platform ነው ያለኝ። 20,000 ወጣት ደግሞ በአንድ መድረክ የሚወያይበት የ East African Youth Convention Center የሚባል ነበር platform ያለኝ። አሁን ይቀጥላል። ስለዚህ የነገርኳችሁ ያሉት በደቡብ አፍሪካ ውስጥ 20,000 unemployed ወጣቶች ስራ እንዲያገኙ ከ ANC መንግስት ጋር deal አድርገን መሬት አውርደን ስራ እየተሰራ ነው። አሁንም ቢሆን የምነግራችሁ ነገር ማህበረሰባችን ከ South African ወንድሞች እይታ እንዲወጣ የ South African ወንድሞች ስራን እንዴት engage እንዲያደርጉ መፍትሄ እንፍጠር፣ ስራ እንዴት create እናድርግ የሚለውን ነው ማሰብ ያለባቸው። በወንጌል ስም ማጭበርበር አይደለም። ሰዎች እኮ አሁን በወንጌል ስም ገንዘብ ለማግኘት share እየተከፋፈሉ ነው። ገንዘብ share እየተከፋፈሉ ነው። ምን ያህል percent ትሰጣለህ፣ ምን ያህል ገንዘብ ትሰጣለህ እየተባባሉ ነው። በእርግጥ ላምጽ ነው፣ ምንም ደስታ የለውም። በእርግጥ አይበረክትም። ስማው፣ ያዋጣሃል። Thank you፣ በጣም ያዋጣሃል። ስማ ወንድም አለም፣ በምድር ላይ ትገፋለህ። ዮሴፍ ተገፍቷል። በመጨረሻ ላይ በብዙ ክብር እግዚአብሔር ሾሞታል። ዮስዬ ወንድም አለም ገዢ ትሆናለህ። ወንድም አለም ተገፋ። ሰዎች ካልገፉ ክብር የለም። ሰዎች ስም ካልሰጡ ክብር የለም። አሁን ለመናገር የፈለግኩት ጭቃ እየቀቡ ማህበር ያደራጁ ልጆችን ደግፉ ነው። የአቶ ሽጉጤ ህይወት በጣም አሳዘነኝ። ቪዲዮን እያየው በጣም ለረዥም ሰዓት ውስጤ በጣም ነበረ የተነካ። ይህም ቪዲዮ በዚህ መንፈስ ሊሰራ የተነሳሳሁት በዛ ነው። ደቡብ አፍሪካ ውስጥ ላለፉት 12 ዓመት ብዙ ነገር አይቻለሁ።
ሰዎች በቦርሳ ገንዘብ ጭኖ ሄደዋሉ። ደግሞ እኮ የሚገርም የኢትዮጵያን ስም ለመጠበቅ እንጂ ደቡብ አፍሪካ immigration officer ኦች፣ investigator ኦችን ገንዘብ transfer ከዚህ ሀገር ቡሸሪ እንዴት እንደወጣ ታውቃላችሁ? Immigrant ገንዘብ በቦርሳ ጭኖ ከዚህ ሀገር ሲያሸሽ ነው። የዚህ አሁን ወደ ከኢትዮጵያ መጥቶ እዚህ ሀገር ገንዘብ የሚሰበስቡ ሰዎች በቦርሳ፣ ድሮ የእህቶች ቦርሳ ለሞዴስ ወይም ደግሞ ለፔክስ ነበር የሚጠቀሙት። አሁን ደግሞ የእህቶችን ቦርሳ ለዝርፊያ ነው የሚጠቀሙት። ሌባውላ ምንም እኔ አይመለከተኝም። አይገርምህም? ምንም ጽድቅ አይደለም። በወንጌል ስም ነጋዴ ከሆንክ እኔ አትመቸኝም። ለአንድ ቀን ጓደኛዬም ልትሆን አታዋጣኝም። ለአንድ ቀን ጓደኛዬ ልትሆንም አይመችም። ደቡብ አፍሪካ ውስጥ ያላችሁ ኢትዮጵያውያን አንድ እንግዳ ነገር Guinness Book ላይ የሚመዘገብ ነገር ትፈልጋላችሁ? ደቡብ አፍሪካ ያለው ኃጢአት፣ ቁጣ፣ አመፅ እኛ የገዛ ነው፣ እኛ የሸመትነው ነው። ለምን ቢባል ወንድሙን ለሚገል ሰው አራት ሱቅ ታደርጋለህ ብለናል። ስቴዲየም ላይ አሰልፈናቸው ትወልጃለሽ ልብስ ግዢ ብለን እንደሞተ ሰው ልብስ ሰቅላ ቁጭ ብላለች። ልብስ ሰቅላ እንደው ልብሱን ባልገዛው እኮ ጥያቄ አይኖርብኝም ብላ ስንት እያለቀሰች ያለች ሴት አለች። ግፈኞች ናቸው። አሁንም የምነግራችሁ ይህን ሁሉ deep የምነግራችሁ ግንዛቤ እንዲኖራችሁ ነው። ይህ ወንጌል የትኛው መጽሐፍ ላይ ሌቦች ሌቦች ናቸው ክፈል የሚል የለም። በነፃ የተቀበልከውን በነፃ ስጥ ነው የሚለው። በወንጌል ስም ብዙ ሌቦች አሉ፣ ብዙ አጭበርባሪዎች አሉ፣ ብዙ አስመሳዮች አሉ። በወንጌል ስም ቦሉኬት ገንባ አይደለም እያልኩ ያለሁት፣ five star ስራ አይደል እያልኩ ያለሁት፣ V8 ገዝተህ አዲስ አበባ መንገድ ላይ መንገድ ዝጋ አይደለም እያልኩ ያለሁት። ነፍስ አድን፣ ነፍስ አድን። ይሄ ሄኖክ በጎ አድራጎት ማህበር ጭቃ እየቀባ፣ ጎዳና ላይ እየለመነ፣ እንጨት ጣውላ እየለመነ፣ አሁን የሆነ በጣም ሊሞት የቀረበ ሰው ይዞ ድረሱልን ብሎ እየጮሁ ነው። እንደዚህ አይነት ነገር ላይ ነው ጽድቅ ያለው። እግዚአብሔር እንደዚህ አይነት ነገር ነው የሚባርከው። እግዚአብሔር ባልቴቶችን በመከራቸው ቀን፣ ያዕቆብ 1:27 ላይ፣ ባልቴቶችን በመከራቸው ቀን መጠየቅ በዓለም ከሚገኝ እድፍ ሰውነትን እንደመጠበቅ ንጹሕ የሆነ ነውርም የሌለበት አምልኮ እሱ ነው ይላል። ምሳሌ 19:17 ላይ ደግሞ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል። ወንድም አለም ስማ፣ ያዋጣሃል። ብዙ ሰዎች ተጠቅሟሉ። እኔ የተገኘሁት ከደቡብ፣ ያለሁት ደቡብ አፍሪካ፣ ሲቀጥል የኢትዮጵያውያን የሁሉ ልጅ ነኝ። የምገርማችሁ ነገር አንድ ሰውየው እንደዚህ ያለኝና በቅርቡ ነውና በጣም ደስ የሚል ሰው ነው። የፓርላማ አባል ነው፣ ደቡብ አፍሪካዊ ነውና የኢትዮጵያን ባህል ልብስ ግዛልኝ ይለኛል። ብዙ ጊዜ ረስቼ ረስቼ በጣም ረሳለሁ። የኢትዮጵያን ባህል ልብስ ግዛልኝ ይለኛል። በጣም ብዙ ጊዜ ረሳለሁ። የሚገርማችሁ ነገር በጣም ሁሌ ረሳለሁ እና ስጠይቀኝ ነው ማስታወስ። Parliament እኮ ነው። ፓርላማ ውስጥ የሚሰራ ሰው ኢትዮጵያንን በፍቅር የሚወድ ሰው ነው። ብዙዎቻችሁ ታውቃላችሁ። ለኢትዮጵያን ደግፎ አሜሪካ ኢትዮጵያን ስታስጨንቅ፣ ከግብፅ ጋር ልታጣላን በምታስጨንቅበት ሰዓት ሰልፍ የወጣ ነው ሁለት ጊዜ እኔ invite አድርጌ ማለት ነው። ግዛልኝ። የምገርማችሁ ነገር ተሳክቶ ማለት ነው፣ ተሳክቶ ዛሬ የባህል ልብሱን ልግዛልና አልኩትኝና ይዤው ሄድኩኝ። በእውነት ስሟን mention ማድረግ ብችል አሪፍ ነበር። Permission አልጠየቅኩም። አንተ ለኢትዮጵያውያን ህይወት አስይዘ ለእውነት ኖረ ኢትዮጵያዊነትን ላንጸባረክ ሰው እንዴት ላስከፍል? ሰውየው በነፃ ነው የሚወስደው አለችና የ2000 ምናምን የሚጠጋ ከኢትዮጵያ በካርጎ ነው የሚመጣ ተከፍሎ ልብሱን በነፃ ሰጠች። 3000 ምናምን የሚገመት ልብስ ኢትዮጵያን እኮ ነው የምታስተዋውቀው ገዜ አለች። ወንድም አለም እኔ በጣም የብሩ ብዛት አይደለም ወይም የብሩ መጠን አይደለም፣ ምን ያህል ለሀገር ያላት ክብር እንደሆነ ነው የተገነዘብኩት። እኔም እንደው contribute ላድርግ እንጂ አንተ እሺ ስለማትል አንተ በየት ላግኝ እያልኩ ስለሆነ አሁን ይሄ ሰውየው ምክንያት ነው። እኔ ለሰውየው ልብሱን cover አረጋለሁ አለች። ልብሱን ሰጠችው። ሰውየው ነገርኩታ፣ ልብሱን በነፃ ነው የ3000 ልብስ የተሰጠ አልኩት። ወንድም እስከዚህ ድረስ አሁን ከዚህ በኋላ አይገርምም? ኢትዮጵያውያን የሚገርም ነገር ደግሞ በጣም የሚደንቃችሁ ነገር ብነግራችሁ ለኢትዮጵያውያን ያለው ቦታ ቦታ አይደል ገባት ማለት ነው። ስለዚህ አንተ መልካምነትን አድርግ። ከአጭበርባሪ ዘይት እየገዛ፣ ከአጭበርባሪ ካልሲ እየገዛ፣ ከአጭበርባሪ ቦርሳ እየገዛ፣ ከአጭበርባሪ fake ቁልፍ እየገዛ፣ አንተ ከአጭበርባሪ ለ1ና ለ2 ሰዓት ለ2 ደቂቃ ዝም ብሎ ጆሮህ ላይ mic ላይ ጮ ስነ ልቦናህን ጎድቶ ዝም ብለህ ገንዘብ እየተሰለፍክ እየሰጠ ምንድን ነው አንተ የምትፈልገው? ችግር የለም። ከኔ ጋር እኮ መገለጥ ሲመጣ ትቆማለህ። ከኔ ጋር የሚቆም ይኸውልህ ራሱ እግዚአብሔር ያስነሳው እውነተኛ የሆነ ነቢይ ነው። ደግሞ ከኔ ጋር ማን እንደቆመ ብታውቅ ትደነቃለህ። እኔ ቆይ ከሰው የሚሻል፣ ከሰው የተሻለ፣ ለትውልድ ለማህበረሰብ የሚበቃ አንተ እኔ እኮ አልፎ ተርፎ ለደቡብ አፍሪካውያን ዜጎች የሚተርፍ ሀብት ነው ያለ፣ አይደለም ለኢትዮጵያውያን። ሁላችሁም ምስክሮች ናችሁ። Awareness campaign 67 ከተማ ላይ ሰርቻለሁ። Behalf of Ethiopia ነው ምሎ ሰርቲፊኬቶቼ ላይ ከበስተጀርባዬ አራት ዋንጫ አለ። ደግሞ ሲቀጥል 48 ሰርቲፊኬት አለኝ። ይኸው ዋንጫ በዋንጫ ነው ቤቱ፣ ተመልከቱ። ይሄ ሁሉ የሆነ ከ state commander ኦች፣ ከተለያዩ ተቋማት። ፓስተር ወድሃለሁ። አንተ በእኔ ህይወት ላይ ብዙ አሻራ አስቀምጣል። ወዳችኋለሁ። ነቢይ ወዳችኋለሁ። ነገሩ እንዲህ ነው። ዘንድሮ አንድ እንግዳ ነገር ሆኗል። 20,000 unemployed ወጣት በኢትዮጵያውያን local business protection ላይ መንግስት እንዲያቋቁምልን እኛ ፕሮጀክት ሰርተን አስቀምጠን መንግስት accept አድርጎ በሚቀጥለው ሳምንት ደቡብ አፍሪካ ዜና ተቀይሯል። እንግዳ ነገር ልንገርሽ፣ እግዚአብሔር ለቂሮስ እኮ አለ በስውር የተደበቀ በጨለማም ያለውን ሀብት እሰጥሃለሁ ነው ያለ። ቤተ ክርስቲያን እየፈረሰች ነው። ሃይማኖት ከሃይማኖት ጋር እየተጣላ ነው። ድሮ እኮ ኦርቶዶክስ ከሙስሊም አይጣላም፣ ሙስሊም ከኦርቶዶክስ አይጣላም። ሁሉም ተከባብሮ ነው የሚኖረው። እነኚህ ሌቦች ወንበዴዎች መጡና አንዱ ከአንዱ በሽቅድድም፣ አንዱ ከአንዱ ሜዳ በመገንባት፣ አንዱ ከአንዱ በመሽቀዳደም ቤተ ክርስቲያን መልክ አጣች። ቤተ ክርስቲያን color አጣች። አንተ እኔ እኮ ሙስሊሞች ጾም ሲይዙ የሙስሊም ጾም ላይ የሚገርማችሁ ነገር ተጠርተን እንሄዳለን ከጎረቤት። የአዋሳ ዲላ ያላችሁ ሰዎች ታውቃላችሁ። ኦርቶዶክስ ጾም ሲፈታ ኦርቶዶክስ እኮ ጾም እናስፈታለን፣ ጾም እናስይዛለን። እኔ ጴንጤ ነኝ። ኦርቶዶክስ ጴንጤ በመሆኔ እኔን ይወደኛል። አንዳንዶች identity ያቸው የሃይማኖት identity ያቸውም devil uniform ነው። የዘር identity ያቸውም devil uniform ነው። Confidence የላቸውም። እዛ ሀዲያ መንደር ሲሄዱ ሀዲያ፣ ከምባታ መንደር ሲሄዱ ከምባታ፣ ጉራጌ መንደር ሲሄዱ ጉራጌ፣ ኦሮሞ መንደር ሲሄዱ ኦሮሞ፣ ትግራይ መንደር ሲሄዱ ትግራይ። ለምን ሌባ ትሆናለህ? አንተ ኢትዮጵያዊ ብቻ አትሆንም እንዴ? እኔ እኮ ሰው መገለጥ ከዚህ የተሻለ መገለጥ የታለሽ ወንድም አለም? ይሄ እኮ ከመገለጥም በላይ መገለጥ ነው። በስደት ምድር ለዛውም ለ10ና ለ11 ዓመት በአንድ ድምፅ ፈጣሪ ረድቶኝ ነው ማወራ ወንድሜ። ይገርማል። እንደ ጎል ጠባቂን ሚሊዮን ሰዎችን አድኛለሁ። የሞተ ሰዎች trolley ገፍቻለሁ። በእጄ የሞተ ሰው አለ። በጣም የሚገርማችሁ በእጄ የሞተውን ለምኜ ሳሳክ፣ በእጄ የታመመውን ለምኜ ሳሳክም ነበር። አንድም production ሰርቼ እያስለቀስኩ ሚዲያ ላይ አምጥቼ በታሪክ አይታችሁ አታውቁም። ካሜራውን ላይ የለኝም። አይገርምም? አልቀረጽኩም። አሁን ድርጅታችን ካሜራ ስላስፈለገ ግን ካሜራ ገዝተናል። ካሜራውን ላይ የለኝም። ይኸው ደቡብ አፍሪካ ያሉ ሰዎች ያውቃሉ። ከፈለጋችሁ delegation ላይ ደቡብ አፍሪካ ያሉ ሰዎች፣ ቤተክርስቲያን ውስጥ ያሉ ፓስተሮች፣ ሃይማኖት ተቋማት ባሉበት ነው delegate ያደረኩት። Delegate አድርጌ 10 ብር ከቤተ ክርስቲያን አላጭበረበርኩም። ሁሉም ቤተ ክርስቲያን እኮ ገንዘብ ጠይቅ ተብያለሁ። ስለዚህ ወንድሜ ለምን ታጭበረብራለህ? ይኸው እነ ፓስተር አሉ እኮ በጣም ያስተምራሉ። ቴዎሎጂ አስተማሪ ነው። ከፈለክ ይኸውልህ በጣም ተንትኖ ነው የሚያዝ። Pentateuch፣ church plantation፣ gospel፣ world religion ምናምን እና በቃ እነ ካልቪን እነ አርሚን በቃ የመጨረሻ ፈትፍቶ ያስተምርልሃል። ብሉይ ኪዳን፣ አዲስ ኪዳን ያስተምርልሃል። ራእይ ያስተምርልሃል። ወንድሜ አንተ ቆይ የቱ ጋ ነው መገለጡ? ከሰጠ በኋላ ተዘረፍኩ ትላለህ። መዘዝ ወደ ቤት እያመጣ ነው። መርገም ወደ ቤት እያመጣ ነው። ደግሞ አሁን የመጣ ፋሽን አለ። 2000 የምትሰጥ በዚህ ተሰለፍ፣ 5000 የምትሰጥ በዚህ ተሰለፍ፣ 20,000 የምትሰጥ በዚህ ተሰለፍ። እግዚአብሔር ይላል ወይ? እግዚአብሔር ገንዘብ አስከፍሎ ነው ወይ ጸጋ ያካፈለን? ንገሩኝ። እግዚአብሔር ገንዘብ አስከፍሎ ጸጋ አካፍሎን ከሆነ ብሉይ ኪዳን ላይ አምጡ፣ አዲስ ኪዳን ላይ አምጡ፣ የፈለጋችሁበት ሄዳችሁ አምጡ። አንተ ለምንድን ነው ገዳዩን ተመለስ ብለህ የንስሐና የግሳጼ የመጽአት የክርስቶስን መምጣት የማሰብከው? አንተ righteousness ንና ብልጽግናን ሰብከህ ገንዘቡን ሞቅ ብሎት እንዲሰጥ እሱ ከወንድሙ ጋር እየተገዳደለ እኮ ነው። አንተ ብልጽግናና righteousness ከምትሰብክ ስለ ክርስቶስ መጨረሻኛው ዘመን ስበክ። ክርስቶስ ፍቅር ነው። ስለ ፍቅር ስበክ እንጂ ስለ አንድነት ስበክ፣ ስለ unity ስበክ፣ ለሌላው ደግነትን ስለማድረግ ስበክ። እና ያዕቆብ ወንጌልን ለምን ትደብቃለህ? ያዕቆብ 1:27ን ንጹሕ የሆነ ነውር የሌለበት አምልኮ ለድሆች ስጥ ብለህ ለምን አሰብክም? Okay፣ ለድሆች ስጥ ብለህ ከተሰበክ ለአንተ የሚሰጠው ነገር ይቀንሳላ። አንተ ብሎኬት ለመገንባት ትሞታለህ እያልኩ እኮ ነው። ቢሊኔር ይሞታል፣ ፕሮፌሰር ይሞታል፣ ዶክተር ይሞታል፣ በቃ ካፒቴን አውሮፕላን አብራሪ ይሞታል፣ ገዛኝም ይሞታል፣ ሁሉም ይሞታል። ዝም ብለህ አንተ ምድራዊ የሆነ ጭቃ የሆነ ቤት ዝም ብለህ ይዘህ አንተ አትካብ። መሬት ውረድና በትክክል ኑር። እሺ፣ ሁሉንም እኩል የሚያደርግ ደግሞ ሞት የሚባል አለ። እሱም በጸጋ ትቀበለዋለህ፣ ታንቀላፋለህ። ሁሉም ሰው ይሄዳል። አንድ ሰውዬው አንድ ሆስፒታል ላይ አናክምም አሉና በጣም ተጨነቀ። እንዲህ አልኩትኝ፣ ሆስፒታል ላይ ሄድኩኝ። የዛሬ 4-6 ዓመት ታሪክ ነው የምነግራችሁ። ሆስፒታል ሄድኩና ምንድን ነው የምትፈልገው አልኩት። አላክም አሉ። ምን ነው? አሰላም የለኝም ገዜ ልሞት ነው አለ። አንተ ሰውዬው ትሰማለህ አልኩት። ብትታከምም surgery ቢሰሩም እግዚአብሔር ትሞታለህ ካለ ትሞታለህ። እግዚአብሔር ደግሞ ሊያድን ከፈለገ በ miracle ዝም ብሎ ያድናል አልኩት። ሰውየውን in the same time ልክ እምነት እውነትም በወኔ ዶክተሮቹን ራሱ በቃ በሚገርም ወኔ ማናገር ጀመርኩ አለ። ዝም ብለህ ምድራዊ አንተ እኮ አንተ ከአንተ በዝብዞ እኮ V8 ገዝቶ አዲስ አበባ ሮቦት ነው የሚዘጋ። ምስኪኑን የመንግስት ደሞዝ እየበላ የሚኖረውን የሀገር hard currency ያደክማል። የሀገር hard currency ደግሞ ሲወድቅ በጎረቤት ሀገር ቪዛ ገዝቶ ይመጣል። ሌባ በጣም። አንተ የዚህ የ South Africa ቪዛ ማለት ነው። የ South Africa ቪዛ ልንገራችሁ አይደል? የ South Africa ቪዛ በ1800 ብር መንግስት የሚሰጠውን ቪዛ አስወደዱና 120 ሺህ ያደረጉ። አሁን ለምን? ከህዝብ ዘርፎ ስለሆነ፣ ከህዝብ ዘርፎ ነው። እኛ እኮ አሁን ደቡብ አፍሪካ የምታስቸግረን እኮ የኛው ችግር ነው። እሺ፣ ይህንን ጉድ investigate አድርጉ ብለን እኛ ኢሚግሬሽን ብናመጣ immigration officer ኦችን እኮ ከመድረክ ላይ ጎትቶ ካቴና አስገብቶ እንዲያደርጉ ማድረግ ይችላሉ እኮ። ግን አንዳንዴ ታስባለህ፣ እዛ ውስጥ 20 ተከታይ ካለ 20 ተከታይ ከምሰበር ብለህ ትጨነቃለህ። አሁን የገቡ አገልጋዮች ሁላቸውም ቪዛ በእጄ አለ። Post ባደርግ እዛ ውስጥ ወደ ጌታ ሊመጣ የፈለገ ሁሉ back ያደርጋል። ሌባ ነው፣ ተጠንቀቅ። ሁሉም ሌባ ነው። ምድራዊ ማለነዋይ ሊያከማች ነው። አሁን የጥፋት የጥፋት የዝርፊያ የዝርፊያ ነው የተያያዙት። አሁን የጥፋት የኢትዮጵያ አገልጋይ ማለት ነው እንደው እግዚአብሔር ይቅር ብሎ ምህረት ካላወረዳ ኢትዮጵያ ምድር ላይ I'm not seeing the good dream, I tell you። እውነተኛ ነገር ነው የምነግርህ። ለምን መሰላችሁ? ጩቤ በዝቷል፣ ግድያ በዝቷል፣ በቃ መፈናቀል በዝቷል። ለምን እንደሆን ታውቃለህ? መንግስት እኮ ሰላም የሚያገኘው ቤተ ክርስቲያን ሰላም ሲሆን ነው። ቤተ ክርስቲያን ውስጥ ጩቤ አለ፣ ቤተ ክርስቲያን ውስጥ ሳንጃ አለ። ምላስ ሳንጃ ነው፣ ወሬ ሳንጃ ነው፣ ዘረኝነት ሳንጃ ነው፣ ተንኮል ሳንጃ ነው። ቤተ ክርስቲያን ውስጥ ችግር አለ፣ ከፍተኛ ችግር፣ ከፍተኛ በቃ መፍዙዝ ራን ተከማችቶ ቤተ ክርስቲያን ውስጥ ነው ያለ። ለምን? ህንፃ እያሳየ፣ ብሎኬት እያሳየ፣ V8 እያሳየ፣ V8 እያሳየ፣ ህንፃ እያሳየ፣ five star እያሳየ ቤተ ክርስቲያን ውስጥ መፍዙዝ አለ። ትልቅኛ መፍዙዝ ተሰለፍ 20 ሺህ፣ ተሰለፍ 10 ሺህ። ክርስቶስ አሰልፏል ወይ? ክርስቶስ ተሰለፍ 10 ሺህ ብሏል? ክርስቶስ ጸጋን በ2,000፣ በ4,000፣ በ5,000 ግዛ ብሏል? ክርስቶስ ደቀ መዝሙርን ሳስተምራቸው ጸጋን በግዢ ነው ያደረገ? በዘይት ግዢ፣ በሳሙና ግዢ፣ በቀበቶ ግዢ፣ በቦርሳ ግዢ። አንተ ደቡብ አፍሪካ እኮ ቦርሳ በረከት እንዲህ ይገባላል ተብሎ ቦርሳ እኮ 150 ሺህ የተሸጠበት ሀገር እኮ ነው። ወይኔ በጣም ነው የሚገርመው። በጣም I'm sorry ግን ርዕሴን ጥዬ ወጣሁኝ። ምንም ማድረግ አልችልም። ግን ያገኘኋትን ሰዓት ሰርቄ ልግባ ብዬ ነውና ዛሬ አግኝቻችኋለሁ። በጣም ሳትወዱ በግድ ትወዱኛላችሁ። ከሰሞኑ ፒተርማሪትስበርግ ከተማ ሄጃለሁና ዋፎርሽኖኔ የሚል መዝሙር አንድ እህታችን ጸጋነሽ ማናት ምርጥነሽ ተመስገን ሰርታለች። በጣም የምትገርም ሴት ናት። She's very humble፣ የወንድም ጸደቃ ባለቤት ናትና እዛ ሀገር በቃ እዛ ሀገር እንድትገኝ እንፈልጋለን አሉ። ቲኬት ቆርጠው host አድርገውኝ ሄድኩ። Gift ሁላ ተሰጥቶኝ እዛ ሀገር ሄጄ እቺ እህት ዋፎርሽኖኔ ማለት ሀዲየኛ ለማታውቁ ልተርጉምላችሁ። የእግዚአብሔርን ነፍስ አንግደል፣ የእግዚአብሔርን ነፍስ በውሸት አንግደል፣ በአመፅ አንግደል፣ ዋፎርሽኖኔ እያለች ዘመረች። ለምድሪቱ ማለት ነው። የምድሪቱ መልእክት ነው። አቤል ቃየልን ሜዳ እንሂድ ብሎ ነው የገደለው።
ወንድም ወንድሙን የ partner business ኡን እቁብ ካነሳ በኋላ ወይ ደግሞ አራት አምስት ሱቅ ካረጉ በኋላ አንደኛውን በምክንያት ይቀጠዋል፣ በምክንያት ደግሞ ይቀንሷል። ለዚህ መልእክት ነው። በቃ እኔም አክብሬ ሄድኩኝ። እዛ ክብር እንግዳ ሆነ ብቻ ተገኛለች የኔ እናት። እኔ ቆይ እመጣለሁ እንደው ልምጣሽ ሄድኩኝ። በጣም የሚገርማችሁ ነገር እድል ተሰጥቶኝ ወደ stage እየመጣው ንግግር ላደርግ የህዝቡ ጩኸት ምናምን በቃ እምባ ንግግር ጠፋብኝ። ፍቅር ናችሁ እናንተ። እናንተ ማገልገል ከክብር በላይ ክብር ነው። እኔ አሁን ለእናንተ እዚህ ምድር ላይ አለ የሚባል ነገር ምን እንደሆን ጥግ ድረስ ፈርሜ ለእናንተ 24 hours ለማገልገል ራሴን delegate አድርግ። እኔን ልታረጋግጡ የምትችሉት እኮ ኩሽ ላለው ነገር ሁሉ እናንተ ፊት ሲመጣ ነው። እናንተን ለማገልገል ቆራጥ ሰው መሆን የምታውቁት። ስለዚህ መልካምነት ለቤትሽ፣ ለቤትህ፣ ለዘርህ፣ ለትውልድህ ይሁን። መልካምነትን አድርግ። የተቸገሩ ፓስተሮች የሉም? ደቡብ አፍሪካ አሉ። የትምህርት ቤት ክፍያ ያጡ ፓስተሮች የሉም? አሉ። የትምህርት ቤት ክፍያ ያጣ family የለም? አለ። ልጁን ትምህርት ቤት መላክ ያቃተው ፓስተር የለም? አለ። የቤት ክራይ መክፈል ያቃተው ፓስተር የለም? አለ። እሱም እኮ እግዚአብሔር ጠርቶት እኮ ነው። እግዚአብሔር ጠርቶት እጣ ደርሶ ሌዊ ሆኖ እኮ ነው አንተ ፊት ጉድ ጉድ የሚለው። እግዚአብሔር ሳይጠራው እኮ አይደለም። እግዚአብሔር እኔንም እንደዚህ ጮ ብሎኝ እኮ ተናግሮ በቃ ልዩ ልዩ በቃ ሸክም ወደቀ አለ። ታዲያ ያን ፓስተር ለምን ፍሪጁን አትሞላም? ለምን ለዛ ፓስተር የፍቅር ስጦታ አትሰጥ? ለምን ለዛ ፓስተር አንድ ሱፍ አትገዛም? ለአንድ ሳምንት ለመጣው ጨላፊ 50 እና 80 100 ሺህ ከምትሰጥ ለዛ ፓስተር ለምን ፍሪጅን ልሙላ ፓስተር ና ፓስተር ስጦታ አለኝ ብለህ ፖስታ ውስጥ አድርገህ envelope ውስጥ አድርገህ በቃ የፍቅር ስጦታ ለምን አታደርግም? ይሄ እኮ ነው በረከት፣ ይሄ እኮ ነው ጸጋ፣ ይሄ እኮ ነው ተድላ፣ ይሄ እኮ ነው ባርኮት፣ ይሄ እኮ ነው ሲሳይ፣ ይሄ እኮ ነው ቸርነት፣ መልካምነት፣ በጎነት፣ ተድላ። ያን ፓስተር ፓስተር ና አንተ የስደት ጓዴ፣ ሳዝን ያጽናናኝ፣ ስራብ ያበላኝ፣ ስራ ሲያጣ ሲቸገር ከኔ ጎን የተከዝክ፣ ከኔ ጎን አብሬ ቆምክ፣ ና ፓስተር ና በቃ እኔ ከአንተ ጋር አለሁ፣ በቃ እኔ ችግርህን ልጋራ፣ መከራህን ልጋራ ትልና ፓስተርን surprise ብታደርገው እንዴት አይነት በረከት መሰለ ወደ ቤት የሚገባ፣ እንዴት አይነት ደስታ መሰለ ወደ ቤት። እሱ እየተከዛ አንተ ካሜራ ያየኛል ብለህ ተሰልፌ 10,000፣ ተሰልፌ 50,000፣ ተሰልፌ 100,000 ምን ሊሰራልህ ነው? አሁን ጭቃ እየመረጉ ሰው የሚረዱ ወጣቶችን እርዳ ብዬ ነው ወደዚህ ሁሉ ትንታኔ የገባሁት። ደግሞ መግባትም ስላለብኝ ርዕሱ ያስኬዳል፣ ርዕሱ ያስኬዳል። ዘር ምረጡ፣ እርሻ ምረጡ ስትዘሩ፣ እርሻ ምረጡ ስትዘሩ፣ በቃ ርዕሴን ቀይሬዋለሁ። ዘር ስትዘሩ እርሻ ምረጡ፣ ርዕሴ እንደዛ ነው። ለምን ጭቃ እየመረጉ እኮ ነው። አንተ ሴቶች ጭቃ ህፃናት ሴቶች ትምህርት ቤት ዩኒፎርም አላቸውና ከነ ዩኒፎርማቸው ሄዱ አሉ ጭቃ ይመርጋሉ። እና በጣም ነው። በነገራችን ላይ በዚሁ አጋጣሚ በቀጥታም በተዘዋዋሪ ሄኖክ በጎ አድራጎት በደቡብ አፍሪካ ከአንድ እንደኔ አይነት ሀገር ሰና የተሳካላቸው ሀገር ሰና የሰጡኝ ስጦታ አለ። ለእናንተ እሱን ስጦታ ወደ እናንተ አደርሳለሁኝ። በ any አጋጣሚ contact እንድታደርጉ ይፈልጋለሁ። እንኳን contact ኣችሁን አላውቅም። ሄኖክ በጎ አድራጎት ማህበር በዱራሜ ከተማ የመሰረታቸው ወጣቶች አቅም የፈቀደኝን ስጦታ ልክላቸዋለሁ። ይሄ ስጦታ ለእናንተ የማህበሩ የፓርቲ ስጦታ ነው። ማህበሩ ፓርቲ በእኔ ስም፣ ማህበሩ ፓርቲ በእኔ ስም እንዲያደርግ ደግሞ በእኛ ተቋም ስም እንዲያደርግ celebrate እንድታደርጉ እራት ማህበሩን እንድትጋብዙ ስጦታ ልክላችኋለሁ። ሄኖክ በጎ አድራጎት ማህበር አባል ካላችሁ፣ የማህበሩ foundation መስራች ካለ፣ partner ካለ አግኘ። ስጦታ በደቡብ አፍሪካ ያሉ ቅዱሳኖች እንዲሰጧችሁ ጭምር ጥሪ ያደርጋለሁ በሚቀጥሉት ቀናቶች። በርቱ። የጀመራችሁት ነገር ምርጥ ነው። ጭቃ እየመረጋችሁ፣ እንጨት እየለመናችሁ፣ ጭራሮ እየለመናችሁ፣ ልብስ እየለመናችሁ። በነገራችን ላይ በኢትዮጵያ የመጀመሪያ የቤት ለቤት አልባሳትና የገና አበባ ቤት ለቤት አዙሬ የመጀመሪያ አልባሳት ደቡብ ኢትዮጵያ ላይ የጀመርኩት ወጣት ነኝ። በአዋሳ ታቦር ቃለ ሕይወት ያሉ እናቶች፣ አዋሳ ላይ ያሉ ወንድሞች እነ ፍጹም ዘለቃ፣ እነ ጸገ ሙሉና፣ እነ ፓስተር በየና ምስክር ናቸው። ኬፕታውን ይኖራል እና የመጀመሪያ አሮጌ ልብስ ከቤት ለቤት የሰበሰብኩት እኔ ነኝ። ለምን ሞያሌ ኮንትሮባንድ ነጋዴዎች ነበሩ አክስቴ ግቢ የሚኖሩ። እነኚህ ኮንትሮባንድ ነጋዴዎች የሚያመጡት ልብስ ጭቃ የነካውን ለእኔ ይሰጡኛል። ያን ልብስ ሰብስቤ ለጎዳና ሰዎች ሲሰጣዩና ሌሎች የጎረቤት ሰዎች ለእኔ ልብስ ማምጣት ጀመሩ። በዛ ነው የጀመርኩት እና በጣም ደስ ሊላችሁ ይገባል።
ስለዚህ በርቱ የሚለዋችሁን ሰዎች ብታጡ እግዚአብሔር እናንተ ጋር ትልቅ አጀንዳ አለ። በዚህ መሰል ሰዎች የማይፈልጓችሁ፣ ሰዎች የገፏችሁ፣ ሰዎች የማያዳምጧችሁ፣ ሰዎች ቦታ ያልሰጧችሁ፣ ሰዎች ያሳደዷችሁ፣ ሰዎች የገፏችሁ፣ የእናንተ ከፍታ የእናንተ ክብር ከፊት ለፊት አለ። ተስፋ አትቁረጡ፣ በርቱ። ጓደኛ ያጣችሁ፣ ብቻችሁን የሆናችሁ፣ ብቸኝነት ምድረ በዳ የዋጣችሁ ለእናንተ እኔ መልእክት አለኝ። እንደ ክርስቲያን ቤተሰብ ልጅ ደግሞም በክርስቲያንና እንዳደገ ሰው እና አባ ጎሌ እና አባ ወንዳሮ እና አባ ዶጊሶ እና አባ ሰብሮ እና አባ በረንበራስ ለወንጌል ዋጋ የከፈሉ አባቶች ከተገኙበት ምድር እንደተገኘ ሰው፣ የኦሮሞው አባት ለወንጌል ዋጋ ከፍሏል። የወላይታ፣ የሲዳማ፣ የከምባታ፣ የሀዲያ አባቶች ዋጋ ለወንጌል ከፍሏሉ። በኢትዮጵያ ምድር በሃይማኖት እኩልነት እንዳንኖር ጋሬጣ የሆነብን አሁን የፈሉ ማፊያዎች ናቸው። አሁን የፈሉ ማፊያዎች የ V8 competition፣ የ property competition፣ የቪላ competition አጭበርብሮ አንተ የእግዚአብሔር መንግስት እሺ ቆይ አንተ ከችግረኛ ሀገር አንተ እኮ ኢትዮጵያ ምድር ያለው ህዝብ የሚገርም ነገር ሚሪንዳ ሳይሰጣ ለእግዚአብሔር ነው ስትል ይሰጣል ህይወቱን። አይደለም ኢትዮጵያ ምድር እኮ ውጭ ሀገር ላይ ተመልከት። ደቡብ አፍሪካ እንግዲህ 13 ዓመት ኖሬያለሁ። ደቡብ አፍሪካ ውስጥ በየሜዳ የተሰበሰቡ ገንዘቦች፣ ከዚህ ሀገር የሄዱ ገንዘቦች የደቡብ አፍሪካ መንግስት ቢያቅ ኢትዮጵያንን በኢንተርፖል የኢትዮጵያ መንግስት ይከሳል። በህገወጥ transfer ነው የሄደው። ሌቦች አሉ። እነኝህን ሌቦች እኔና አንተ ካላጋለጥን እየደፈረስን እየበከልን እየበከትን ነው የምንሄደው። በቃ ወንድሜ እኔ ልንገር አይደል፣ የተቸገረ ራዕይ ያላቸው አገልጋዮች ነፍ ናቸው። ራዕይ ያላቸው አገልጋዮች ነፍ ናቸው። ደግሞ ቃል ያላቸው አገልጋዮች ነፍ ናቸው። ማስተማር የሚችሉ እውቀት ያላቸው በሳል የሆኑ አገልጋዮች ነፍ ናቸው። ለምን እንደሆነ አይፈለጉም? ለምን እንደሆነ አይፈለጉም? በጣም ነው የሚያሳዝነው። በነገራችን ላይ ላስተካክልላችሁ አንድ እውነት ልንገርና ላስተካክልላችሁ፣ እየጨረስኩኝ ነው። ጭቃ እየመረጉ በጎ ስራ የጀመሩ ወጣቶችን ደግፍ። እነኚህ ወጣቶች ጥቁር አንበሳ ላይ ሰውየው እንድታከም ጋሽ ጉጤ እንዲታከሙ አራት ልጆችን ይዞ ውጭ ጭቃ ባልተመረገ ግድግዳ ቤት ውስጥ በረንዳ የሚያድሩ ሰውየው ይዞ ሲያለቅሱ አይቼ ነው ይህን ሁሉ ዝርግፍ ያረኩት። ዝርግፍ አረኩ። በቃ ዛሬማ ያልተወራ ነገር የለም። ለነገሩ ደቡብ አፍሪካ ያልተነገረ ነገር እንጂ ያልተደረገ ነገር የለም። ደቡብ አፍሪካ የተደረጉ ነገሮች ብናገር አፍ ያስይዛል። ያው 50,000 የሚሰጥ ተሰለፍ እያሉ ነው። ገዝሽ ትክክል ነህ። አንድ ሰው 50,000 ብር ሰጥቶ አይቻለሁ በአይኔ። የምታወራው ነገር ሁሉ እውነት ነው። በእውነት አንተን የሚያዳምጥ ሁሉ ኢትዮጵያዊ የተባረከ ነው። እድሜና ትውልድ ሁሉ ራእይ የተባረከ ይሁን። አንተ እውነተኛ የኢትዮጵያ ልጅ ነህ። እጅግ በጣም አመሰግናለሁ። እጅግ በጣም አመሰግናለሁ። Thank you። አሁንማ ብዙ ኢትዮጵያን ተገልጦላችኋል። ድሮም ተገልጦላችኋል። ለነገሩ አንዳንዴ እኮ እስክናውቅ ድረስ ነው። ምን ይኮናል መሰላችሁ? አሁን ቲፎዞ ይገዛል። ቲፎዞ ይገዛና አለ አይደል፣ door to door ቲፎዞ ይገዛል። ዝግ ነው፣ complain የለም። Complain ኦች ካሉ ዝግ አለ። ዝግ የሚባል ነገር አለ፣ ይገባችኋል። ዝግ envelope፣ ዝግ share አለ። በዚህ ዝግ share አማካኝነት ክርስቶስ ኢየሱስ የማይከብር ስራ ይሰራል፣ መሰዊያውን ተገን በማድረግ። በነገራችን ላይ እኔ በምኖርባት ደቡብ አፍሪካ ውስጥ ያለው ማህበረሰብ ለምን ግራ እንደተጋባ ታውቃላችሁ? በ depression ውስጥ ሰባት መንግስት አቋርጦ መጥቶ አፈር እየበላ አሸዋ እየበላ በእንጨት ድልድይ ተሻግሮ ምንም አይነት ነገር ሳያ እግዚአብሔር መልካም ነገር ስላሳየው ወግ ማዕረግ ስላሳየው በቃ ለእነኚህ ሌቦች ሲሰጥ እግዚአብሔርን ራሱ ረዳው ብሎ ነው የሚሰጠው። አንዳንዱ ገብቶት አይደለም የሚሰጠው። ከሰጠ በኋላ የተጸጸተ፣ ከሰጠ በኋላ ከራሱ ጋር የተጣላ፣ ከሰጠ በኋላ ከ share ኡ ጋር የተጣላ ብዙ ሰው ገጥሞኛል። ከፈለጋችሁ መረጃ አለኝ። በቃ ይሄ ነው fact ኡ። አንተ ትላንትናህን እኮ አትርሳ። ከድሃው ጋር ቁም፣ ከተቸገረው ጋር ቁም። ደቡብ አፍሪካ ውስጥ ስራ ያልተሳካለት ስንት ወጣት አለ። ትምህርት ጨርሶ ስራ አጥቶ ከሀገሩ ተሰዶ ሰባት መንግስት አቋርጦ መጥቶ ሳይሳካለት ቀርቶ ተስፋ ቆርጦ እኮ የሚያለቅስ ወጣት ስንት አለ። እውቀት እያለው የ IT ኢንጂነሮች፣ brilliant የሆነ mind ያላቸው፣ brilliant የሆነ idea ያላቸው፣ ራዕይ ያላቸው ወጣቶች ስንት አሉ። ለምን አጠራቸው? ለምን አታደራጃቸው? ማህበርና ግለሰብ ይለያል።
የግለሰብ transferee ይኸውልህ የእሱ company ነው። አሁን ይሄ የኔ company፣ can I tell you something, for example ነው፣ example ነው የምነግርህ። አራት የደቡብ አፍሪካን ቦርዶች አሉ። ዳይሬክተሩ እኔ ስለሆንኩኝ በዳይሬክተሩ ስም ነው የሚጻፈው ይሄ company። ምሳሌ ልንገርህ፣ ይሄ company ነው፣ NPO ነው። NPO፣ NGO፣ ይሄኛው NGO በእኔ ስም ነው የሚጻፈው። ያ ገንዘብ እንደዛው ነው፣ የህዝብ አይደለም። የህዝብ ገንዘብ አታዘርፍ። ይሄ ምሳሌ የምነግርህ ለምን እንደሆነ ታውቃለህ? ምን ይለኛል? እንደውም ላስነብባችሁ፣ ምሳሌ እንዲገባችሁ ላስነብባችሁ። ይሄ ምንድን ነው የምለው? አያችሁ፣ Director of Generation to Generation Movement አያችሁ፣ ሚስተር ገዛሀኝ ሱማሞ the CEO of Generation to Generation Movement ነው። Belongs to እኮ ነው። የባንክ ቼኩም አንተ የምታጠራቅመው፣ አንተ የምታከማቸው የባንክ ቼኩም ለዛኛው ማፊያ ነው የሚገባ። Transferee ውን ማንም አይቆጣጠርም። ከፈለገ አንድ ቀን ማንንም አላውቅም ብሎ ጨረቃ ላይ ወይ ቤት ልስራ ይላል፣ ወይ ደግሞ መንገድ ዘግቶ የሆነ ነገር ሲያደርግ ታያለህ። ወይ ደግሞ በ V8 መንገድ ዘግቶ ከፈለገ ያስቶክስብሃል። ምድር ላይ ችግር እየፈጠርክ ነው። ቤተ ክርስቲያን ደምዝዝ ብላለች። ቃለ ሕይወት ደክማለች። መካነ ኢየሱስ ደክማለች። ሙሉ ወንጌል ደክማለች። አሁን ቤተ ክርስቲያን ውስጥ እንድትደክም ደግሞ ምክንያቱ እኛ ነን። ያኛው ፍሽካ ያስነፋና ለአንዱ ወይ መኪና ይሰጠዋል ወይ ለአንዱ ጥሩ የሆነ ነገር ያደርግና ወጣቱ አሁን እኮ እየተበላሸ ነው። የወጣቱ አይምሮ እየተበላሸ ነው። አውቃችኋል። ሁሉም ወጣት ministry ይላል ፌስቡኩ ላይ፣ prophet ሳይሆን prophet እከሌ፣ apostle እከሌ ይላል። Slide apostle እከሌ፣ slide apostle slash apostle እከሌ እያለ ነው page የሚከፍተው። Identity ውን እንዲያጠፋ እያደረገ ለምን ቢባል አንድ ቀን አንዱን inbox አረኩኝና ምን ነው ወንድሜ አልኩት፣ ለምንድን ነው እንደዚህ አይነት ነገር ስለው አውቀዋለሁ የሰፈሬ ልጅ ስለሆነ በድፍረት ጠየቅኩት። ማለትም እኔ ያደግኩበት አጋጣሚ ሐዋሳ ነው ልጁ ያለና ምን ነው ስለው my friend, prophet ወይ apostle ካላልክ follower አይኖርም አለኝ። በጣም ነው ያለቀስኩት። አያችሁ፣ ለወንጌል ሐዋርያት በዘይት ተቀቅለው ወንጌል እንደዚህ ረክሷል። በጭቃ በጎ ስራ የሚሰሩ ወጣቶችን ደግፉ። የመጨረሻ መልእክቴ ነው። እጅግ በጣም ነው የምወዳችሁ፣ እጅግ በጣም ነው የማከብራችሁ። ቆይታዬን ስለ ሄኖክ በጎ አድራጎት ነው ያደረግኩት። ለሄኖክ በጎ አድራጎት ማህበር personally በግላችን ከ Generation to Generation Movement Foundation ከደቡብ አፍሪካ partner ማህበር የተበረከተልን ስጦታ አለ። ለእናንተ እራት celebration እንድታደርጉ ይህን ስጦታ ልክላችኋለሁ። እጅግ በጣም ወዳችኋለሁ። ሄኖክ በጎ አድራጎት በርቱ። በደቡብ አፍሪካ ያሉ ኢትዮጵያውያን እንዲረዱ ምናልባት አገር አቋራጭ እዚህ የሚሰራ account እንድታመቻቹ inform አደርጋለሁ። ወደ ኢትዮጵያን በሚልኩበት የእናንተን የ account link አስቀምጣለሁ እንዲረዷችሁ። ይህ ቪዲዮ እናንተን ለማበረታታት፣ ከእናንተ ጋር ለመቆም አብረን ነን። አንድ መንግስት ነው የምንሰራ። አንድ ሰው አይጨርስም፣ ሁለት ሰው አይጨርስም። ትውልድ ላይ ስለምትሰሩ ክብር ይገባችኋል ብዬ ይህንን mandate ሊሰጣችሁና recommend ሊያደርጋችሁ ነው። የከምባታ Worldwide የ community platform ለዚህ ዓላማ ስለሆነ፣ ወጣቶችን initiate ለማድረግ፣ ለመቀስቀስ፣ ለማንቃት ስለሆነ የተመሰረተ ዛሬ ስለ እናንተ ነው ያወራሁት። ስለ ሀገራችን ስለፈሉ መልካም ያልሆኑ አካሄድ ለሚሄዱ ነቢያት ዳሰሳ አድርጌያለሁ። ሀብት ለማከማቸት ለሚዋሹ፣ ወጣቱን ውሸታም ለሚያደርጉ መልእክት አስተላልፌያለሁ። በእናንተ ምክንያት እነሱ የሁሉ መልእክትና ምክር መተላለፉ ራሱ ለእናንተ ትልቅ ደስታ ሊጨምር ይገባል። እጅግ በጣም ወዳችኋለሁ። የሄኖክ በጎ አድራጎት ማህበራት አባላት ሁሉ ስለ በጎ ስለምታደርጉት ድንቅ ስራ ፈጣሪ አብዝቶ ይባርካችሁ። የመልካምነት ዋጋ ከሰማይ ነው፣ ከሰው አትጠብቁ። ቀጥሉ። ጭቃ እየረገጣችሁ አሮጌ ልብስ እየለበሳችሁ ቀጥሉ። እንግዲህ አሮጌ ልብስ እየለመናችሁ ቀጥሉ። ከዛ በኋላ በእንጨት ድልድይ እየተሻገራችሁ የምንጭ ውሃ እየጠጣችሁ ሌሎችን የቧንቧ ውሃ ታጠጣላችሁ። በ plane እንዲሄዱ ታደርጋላችሁ። ወዳችኋለሁ። እናንተ ወንድማችሁ አገልጋይ ገዛኸኝ ነኝ ከደቡብ አፍሪካ ጆሃንስበርግ ከ G2G Movement ስቱዲዮ ነው ዛሬ እቺ መልእክት የተላለፈችው። በእጅጉ የከምባታ Worldwide የ community platform በጣም ላመሰግን ወዳለሁኝ። Page ኡን በመፍቀድ እንዳወራ እድለኛ ስላደረጉኝ ከልብ አመሰግናለሁ። ደቡብ አፍሪካ ውስጥ እንግዳና አዲስ ነገር ኦሮብ አስተላልፍላችኋለሁ። ኦሮብ ዕለት ለእናንተ፣ ማነው sorry፣ ሐሙስ ዕለት ለእናንተ የማስተላልፈው መልእክት አለ። ሐሙስ ዕለት የማገኘው ደቡብ አፍሪካ።